ክብር ለኢየሱስ ይሁን። ቆመን አንድ ቃል የእግዚአብሔርን ቃል ዕብራውያን 4 ላይ ከ12 እና 2 12 እና 13ን እናነባለን እና ጸልዬ እዛ ቃል እንጀምራለን። ዕብራውያን ምዕራፍ 12 ምዕራፍ 4 ቁጥር 12፣ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይዋጋል። ልብንም ስሜትንም ሐሳብንም ይመረምራል። የልብንም ስሜትና ሐሳብንም ይመረምራል። እኛን በሚቆጣጠሩ በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። ደግሜ ያነባዋለሁ፣ በማስተዋል ስሙ። ጌታ ይባርካችሁ። የእግዚአብሔር ቃል ሕያው ነውና፣ እስቲ በሉ ከኔ ጋር፣ የእግዚአብሔር ቃል ሕያው ነውና፣ ጮክ ብለን አብረን እናነባዋለን። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነውና ነፍስንም መንፈስንም ጅማትንም ቅልጥምንም እስኪለይ ድረስ ይዋጋል። የልብንም ስሜትና ሐሳብ ይመረምራል። እኛንም በሚቆጣጠሩ በእርሱ ዓይኖች ፊት ሁሉ ነገር የተራቆተ ነው እንጂ የተሰወረ ነገር የለም። አሜን። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ሁሉ ነገር የተራቆተ ነው። ሃሌሉያ። ሁሉን የሚገዛ፣ ሁሉን የሚያውቅ የልባችን ጌታ እግዚአብሔር ስሙ ይባረክ። በእርሱ ፊት የተሰወረ ምንም ነገር የሌለበት፣ ሃሌሉያ። ሁሉ ነገር ደቂቃ ሰኮንዱ ከጫፍ ከአጥናፍ እስከ አጥናፍ ሁሉ ነገር በእግዚአብሔር ፊት የተሰወረ ነገር ምንም የለም። በሰው ልብ ያለውን ነገር ሁሉ የሚያውቅ እግዚአብሔር ስሙ ይባረክ። እናመሰግንሃለን ጌታ ሆይ፣ ከፍ እናደርግሃለን፣ እንወድሃለን፣ ክብር ላንተ እንሰጥሃለን፣ ገናናውን ስምህን እናከብራለን። በእንዲህ አይነቱ በአንተ አምላክ ፊት ጌታ ሆይ በመገኘታችን የታደልን ህዝቦች ነን። ታላቅ ህዝቦች ነን። እግዚአብሔር ምሕረት የበዛልን ሰዎች ነን። ሁሉን የሰጠህን አንተ ነህ። በቃልህ ፊት የተሰወርን አይደለንም። እግዚአብሔር ሆይ ቃልህ ያነበናል፣ እኛ አናነበውም። ስለዚህ እግዚአብሔር አባቴ ሆይ ለቃልህ ክብር እንድንሰጥ እያንዳንዳችንን እርዳን። ክብር ለአንተ ይሆን። ለሰይጣን ውርደት፣ ለአንተ ክብር፣ ለሰው ልጆች ሁሉ ጥቅም የሚሆነው ይሁን በኢየሱስ ስም አሜን። ሃሌሉያ። ጌታ ኢየሱስ ይባርካችሁ። ጌታ እናመሰግናለን። ማካፍላችሁ ቃል ተነስቷል እንጂ በዚህ የለም የሚል ነው ሐሳቡ። እዚህ ጋር እየጻፉት ነበር ወንድሞች፣ ኢየሱስ ተነስቷል ይላሉ። እኔ እንደ ርዕስ የወሰድኩት ከምዕራፍ ሉቃስ ምዕራፍ 23 ቁጥር 5 ወረድ ብሎ ያለውን እንደ ርዕስ አድርጌ ወስጀዋለሁ። ክብር ለጌታ ይሁን። ስለዚህ ትንሣኤም ስለሆነ ትንሣኤ ምን ይመስላል የሚለውን አብረን እንድናይ የእግዚአብሔርን ቃል በዚህ ቀን ሌላ ነገር መናገርና ሌላ ነገር መስበክ ስለማይቻል ይህንኑ ሐሳብ እንድንነጋገር ነው። ጌታ ይባረክ። ሃሌሉያ። ክብር ለጌታ ይሁን። የማቴዎስ ወንጌል ላይ ያለውን ክፍል እናወጣና ማቴዎስ 26 ከ39 እስከ 30 እስከ 46 አነባለሁኝ። ማቴዎስ 26 ከ39። ማቴዎስ 26 ከ39 በጌታ በኢየሱስ ስም አነባለሁ። ጥቂትም ወደፊትም እልፍ ብሎ በፊቱም ወደቀና ሲጸልይም፣ አባት ሆይ ቢቻልህስ ይቺ ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ወደ ደቀ መዛሙርቱም ተኝተውም ወደ ደቀ መዛሙርቱም እኔም ወደ ደቀ መዛሙርቱ መጣ፣ ተኝተውም አገኛቸው። ጴጥሮስም እንዲሁም ከእኔ ጋር አንዲት ሰዓትስ እንኳ ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው አለው። ደግሞም ሁለተኛ ሄዶ ጸለየና አባት ሆይ፣ ይህቺ ጽዋ ሳልጠጣት ታልፍ ዘንድ የሚቻልህ እንደሆነ ፈቃድህ ይሁን አለ። ደግሞ መጥቶ ዓይኖቹንም በእንቅልፍ ከብደው ነበረና ተኝተውም አገኛቸው። ደግሞም ትቷቸውም ሄደ። ሶስተኛም ያንኑ ቃል ደግሞ ጸለየ። ከዛም ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲህ ተኙ ተኙ እረፉም፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አልፎ ይሰጣል። ተነሱ፣ ከዚህ እንሂድ፣ አሳልፎ የሚሰጠኝም ቀርቧል አላቸው ይላል። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ በጌተሰማኔ እና በሚጸልይበት ጊዜ ብትወድስ ይቺ ጽዋ ከኔ ትለፍ እያለ ሶስት ጊዜ ጌታ እግዚአብሔር አባቱን እየለመነ እየለመነ እግዚአብሔር ምንም መልስ ያጣል ወገኖቼ። ነገር ግን የጌታ ፈቃድ መጀመሪያም ቢገባውም የሰው ልጅ እንደሚሰቀል ቢያቅም፣ ነገር ግን ጌታ ነገሩን ለመቀበል በጣም የተቸገረበት ጊዜ ነበር። ተጨነቀ ይላል። ስለዚህ ይተክዝም ያዝንም ነበረ ይላል። ስለዚህ ብትወድስ ይቺ ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ እንጂ እኔ እንደምወድ አይሁን። ሲቃትትም ጌታ ኢየሱስ ክርስቶስ የደም ላብ ያልበው ነበር። የደም ላብ ያልበው ነበር። ይሄ የደም ላብ የሰው ልጆች ሁሉ ከአዳም ጀምሮ ያለውን ኃጢአት ተሸክሞ ጌታ ኢየሱስ ክርስቶስ የደም ላብ እስከሚያልበው ድረስ ይጨነቅ ነበረ። ከዛስ ደቀ መዛሙርቱ በጸሎት እንዲረዱት ለሐዋርያቶቹ ቢነግራቸው በእንቅልፍ ተይዘው ሁሉም ክልትው አሉ ወገኖቼ። ደግሞም የሱ ደቀ መዝሙር የነበረው ይሁዳም ደግሞ እንደገና በገንዘብ ሸጠው፣ ከዳው ጌታ ኢየሱስ ክርስቶስን። ስለዚህ እሱን ሊይዙ የሚመጡትን እየመራ ይዞ መጣ። በመሳም ጌታ ኢየሱስ ክርስቶስንም አሳልፎ ሰጠው። ማንን ትፈልጋላችሁ አለ ጌታ ኢየሱስ ክርስቶስ በመጡ ጊዜ። ማንን ትፈልጋላችሁ? የናዝሬቱ ኢየሱስን ነው አሉት። እኔ ነኝ አላቸው። እኔ ነኝ ባላቸው ሰዓት ወደ ኋላ ፈግፍገው ወደቁ። ሁለተኛም ጌታ ኢየሱስ ክርስቶስ እኔ ነኝ አላቸው። ክብር ለኢየሱስ ይሁን። ስለዚህ እኔ ነኝ አላቸው። በፈቃዱ ነፍሱንም ሰጣቸው። ክብር ለኢየሱስ ይሁን። ምክንያቱም ጌታ ኢየሱስ ክርስቶስ ምን አለ? በዮሐንስ ምዕራፍ 10:18 ላይ ነፍሴን በፈቃዴ አኖራታለሁ፣ ከእጄም የሚወስዳት ማንም የለም ብሎ ጌታ ኢየሱስ ክርስቶስ ተናግሮ ነበር። ስለዚህ እሱ ሲፈቅድ ጌታ ኢየሱስ ክርስቶስ እጁን ሰጣቸው። እኔ ነኝ ባላቸው ጊዜ ግን ያ ሁሉ የመጣ ሰራዊት፣ ያ ሁሉ የመጣ ጭፍራ ሁሉም መሳሪያውንም ይዞ ወድቆ ነበር። ቢያስተውሉና ቢባንኑ ኖሮ ጌታ ኢየሱስ ክርስቶስ እንደዛ አይነት power እንዳለው ቢያውቁ ያን ጊዜ submit ያደርጉ ነበር ለሱ። ግን የጌታ ፈቃድ ራሱን ለኛ መስዋዕት የሚያደርግበትን መንገድ ራሱ ስላዘጋጀ ያ እንዲሆን አልፈቀደላቸውም። ግን ማንነቱን ካዩ በኋላ ነገር ግን በፍቃዱ ነፍሱን አሳልፎ ሰጣቸው። ጴጥሮስም ደግሞ መጸለይ ያቃተው ሰው ነበር። በጸሎት እንደውም በጣም ወደ ጌታ ከሚቀርቡት ለየት አድርጎ ከሌሎቹ በጣም የልቡ አድርጎት ለብቻው ወደ እሱ ጠጋ አድርጎ እንዲጸልይ ባለው ጊዜ ጴጥሮስም በእንቅልፍ ተመቶ ወድቆ ነበረ። ሊያደርግ የቻለው ጴጥሮስ ምንድን ነው? አንድ ነገር ነው። መሳሪያ ገዝቶ ነበረ። የሊቀ ካህናቱን ባሪያ ጆሮ ቆረጠ ይላል። ይገርማችኋል። ጌታ ኢየሱስ ክርስቶስ ይሄንን ነገር አልተቀበለውም። ይቅርታ፣ አልተቀበለውም። ምክንያቱም ይሄንን አባቴ የሰጠኝን ጽዋ ልጠጣ ይገባኛል፣ ሰይፍህን መልስ አለና ተቃወመው። ምክንያቱም ጌታ ኢየሱስ ክርስቶስ የመጣው ሰላምንና እርቅን ለመፈጸም እንጂ በሰይፍ የሚያስፈልግ ጦርነት ቢሆን ኖሮ እግዚአብሔር መላእክቶችን እንደሚልኩለት ጌታ ኢየሱስ ክርስቶስ ይናገራል። ስለዚህ ልንጸልይ በሚገባን ሰዓት መጸለይ ሳንችል ስንቀር የምንችለው ሌላ አማራጭ መውሰዱ በጣም ለእግዚአብሔር የሚያስደስተው እንዳይደለ በጴጥሮስ ሕይወት ውስጥ እንመለከታለን። ወደ ሊቀ ካህናቱም ደግሞ እየጎተቱ ከወሰዱት በኋላ፣ እያዳፉ ከወሰዱት በኋላ፣ ብዙ እያሰቃዩት ከወሰዱት በኋላ ሊቀ ካህኑም እባክህ ንገረኝ እስቲ በሕያው በእግዚአብሔር ስም አስምልሃለሁ፣ አንተ በእውነት ክርስቶስ የእግዚአብሔር ልጅ ነህ ብሎ በጠየቀው ጊዜ አንተ አልክ አለው። ክብር ለኢየሱስ ይሁን። አንተ አልክ ነኝ። ይሄ ማለቱ ደግሞ የባሰ ቁጣ አስነሳበት። መዘባበቻ ሆነ፣ የሚገረፍ ሆነ፣ የሚደበደብ ሆነ። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ በመሆኑ፣ የእግዚአብሔር ልጅ ነኝ በማለቱ አንዱ የተከሰሰውም ደግሞ ትልቁ ክስ ምንድን ነው? ከዚህ በኋላ ምስክር አያስፈልግም አሉ። ካፉ ሰምተነዋል፣ የተናገረውን ካፉ ሰምተናል እያሉ ደበደቡት፣ ተፉበት፣ ዘበቱበት ጌታ ኢየሱስ ክርስቶስን። ምን እናድርግ አሉ። ከዛ በኋላ ምን እናድርግ? ይህን ሰው እንደዚህ እያደረገ ነው፣ ይሄን ያለ ሰው ነው። ምክንያቱስ ጌታ ኢየሱስ ክርስቶስን ስትመለከቱት እንደዚህ የሚያስብል ማንነት የለውም። ኢሳይያስ 53 ላይ 1ና 2 3ን ብንመለከተው ማንነቱን ከ700 ዓመት በፊት ነቢዩ ኢሳይያስ የተመለከተውን ስንመለከት ኢሳይያስ 53 ላይ ሁላችንም የምናውቀው ቃል ነው። ግን እንዲሁ እነኚህ ሰዎች አይፈረድባቸውም። ምክንያቱስ ኢየሱስ ክርስቶስ በፍጹም የእግዚአብሔር ልጅ የሚመስል ማንነት በላዩ ላይ የለበትም። በፍጹም እነሱ የሚያውቁት በጣም የገነነ ሰው፣ ክብር ያለው ሰው፣ ብዙ በዛን ዘመን የሚፈሩ ገና ሲሉ ድምጻቸው ጥላቸው የሚያስፈራ ነገስታቶች ነው ያሉት። ግን የነሱ ጥበቃና ወይም የነሱ የጠበቁት ሊመጣ ይችላል ብለው የጠበቁት በጣም አስፈሪና በጣም ኃይለኛ በጣም አስደንጋጭ የሆነ ጠብቀው ነበር። ነገር ግን ጌታ ኢየሱስ ክርስቶስ እንደዛ አይነት ማንነት አልነበረውም። ኢሳይያስ 53 ቁጥር 1ና 2 እንዲህ ይላል፣ የሰማነውን ነገር ማን አምኗል? የእግዚአብሔርም ክንድ ለማን ተገልጧል? በፊቱ እንደ ደረቅ ቡቃያ ከደረቅ መሬትም እንደ ስር አድጓል። መልክና ውበትም የለውም፣ ባየነውም ጊዜ እንወደውም ዘንድ ደም ግባት የለውም። የተናቀ ከሰውም የተጣለ ሕማማም ሰው ደዌም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል። እንዲህ አይነቱን ሰው ንጉሥ ነኝ እግዚአብሔርን የሚያውቁት እግዚአብሔር የሚባላ እሳት እንደሆነ ነው። እግዚአብሔር የሚያጠፋ እንደሆነ ነው። እግዚአብሔር ማንም የማይቀርበው እንደሆነ ነው የሚያውቁት። ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ ባላቸው ጊዜ እጅግ ተቆጡ ይላል። ሊቀ ካህኑ እንደውም ልብሱን ቀደደ ይላል። ከዛስ ምን እናድርገው ባሉ ጊዜ ሞት ይገባዋል ነው የተባለው። ሞት ይገባዋል። ከ40 ጅራፍ ግርፊያና ከብዙ ድብደባ በኋላ ጌታ ኢየሱስ ክርስቶስን የእሾህ አክሊል ከጫኑበት በኋላ ይህንን ጌታ ኢየሱስ ክርስቶስ መስቀል አሸክመው ሲወጣ ሲወርድ ሲወድቅ ሲነሳ ይህን መስቀል ተሸክሞ በመገረፍ ቁስለቱ ጌታ ኢየሱስ ክርስቶስ እኛን ለመፈወስ ያ ሁሉ ደሙ እየፈሰሰ የጀርባው በሙሉ ካለው ከመግረፊያው ከጅራፉ የተነሳ ጀርባው ከኋላው ስጋው እየተቦጨቀ ነበረ ጌታ ኢየሱስ ክርስቶስ ደሙ የሚፈሰው። ከላይ በእሾህ አክሊል አድርገው ራሱን ይመቱት ነበር፣ ደሙ ይፈሳል ጌታ ኢየሱስ ክርስቶስ። ይሄ ሁሉ ደም የፈሰሰው በመገረፉ ቁስል ሰዎች እንዲፈወሱ ስለፈለገ ነው። እጅግ ብዙ ሴቶችም ደረታቸውን እየደቁ ዋይ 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 እያሉ ሙሾ ያወጡ ነበር። ዋይ ዋይ ይሉ ነበር። ጌታ ኢየሱስ ክርስቶስም ዞር አለና ወደ እነሱ ተመልክቶ እናንተ ሴቶች ለእኔ አታልቅሱ፣ ለራሳችሁ አልቅሱ አላቸው። ለልጆቻችሁ አልቅሱ፣ ለልጅ ልጆቻችሁ አልቅሱ። ምክንያቱስ ጌታ ኢየሱስ ክርስቶስ ወደፊት የሚመጣባቸውን ያውቅ ነበር። በእርጥብ እንጨት እንደዚህ ከሆኑ በደረቅ እንዴት ሊሆን ነው? ይሄ ደግ ጌታ፣ ይሄ የተራቡትን ያበላ ጌታ፣ ይሄ የታመሙትን የፈወሰ ጌታ፣ ይሄ የሞተባቸውን አንድ ልጅ ያላቸውን ያስነሳላቸውን ጌታ፣ ይሄን ጌታ እንዲህ ካደረጉት ኃጢአተኛ ቢያገኙ ምን ሊያደርጉ ነው እነኚህ ሰዎች? ለራሳችሁ አልቅሱ፣ ለእኔ አታልቅሱ አላቸው። ይሆን ያለውን ነገር ያውቅ ነበር ጌታ። ከ37 ዓመት በኋላ እሱ ከሄደ ከ37 ወይም ከ40 ዓመት በኋላ ኢየሩሳሌም ተከባ፣ በሮም ተከባ፣ ከሚሊየን ሕዝብ ያላነሰ ነው ያለቀው። እየፈጠፈጧቸው ነው የጨረሷቸው ልጆቻቸውን። ያንን ያውቅ ነበር። ለዚህ ነው ጌታ ኢየሱስ ክርስቶስ ለእኔ ሳይሆን ለልጆቻችሁና ለልጅ ልጆቻችሁ አልቅሱ አላቸው። የሚያሳዝነው እነኛ ሰዎች አልገባቸውም። ከእሱ ጋር ሌሎችም ደግሞ ወንጀለኞች የሚሰቀሉ ነበሩ። ግማሹ ራስህን አድን፣ ብዙዎችን ታድን ነበረ፣ ለምን ራስህን አታድንም? እኛንም አድነን እንጂ እያሉ መሳደብ ሲጀምሩ ጌታ ኢየሱስ ክርስቶስ ምንም አይናገርም ነበር። እውነት ነው፣ ብዙዎችን አድኗል። ራሱን ግን ማዳን አልቻለም። እሱ ራሱን ቢያድን ኖሮ እኛ ሁሉ ከስረን ነበረ፣ መዳን ባልቻልንም ነበረ። ጌታ ኢየሱስ ክርስቶስ ግን እኛ እንድንድን ራሱን መስዋዕት አደረገ። ውርደትን ተቀበለ፣ ስድብን ተቀበለ። በጎኑም ካለው ሞት እያጣጣረ ያለ የሚሳደብ ነበር። ሌላው ግን አስተውሎ ምን አለ? እባክህ አንተ አታፍርም? እኔ እናንተ እንኳን እኮ ዘመናችንን ሙሉ የምንሰራው ወንጀል የሚገባንን ነው እያሰጠን ያለው። ነገር ግን ልታፍር ሲገባ ይሄን ንጹህ ሰው አሁን እንዲህ ስትናገር ብሎ ከገሰጸው በኋላ ወደ ጌታ ዞር ብሎ ጌታ ሆይ በመንግስትህ አስበኝ አለው። ክብር ለኢየሱስ ይሁን። ዛሬ ከኔ ጋር በገነት ትሆናለህ አለ። ያቺ ጥቁር ቀን ለዛ ሰውዬ ነጭ ቀን ሆነችለት። በትንሽ ደቂቃዎች ውስጥ ባለው እድል ምን አይነት እድለኛ ሰው ነው ይሄ ሰውዬ! ወደ ጌታ መንግስት አብሮት መግባት ሆነለት። ክብር ለኢየሱስ ይሁን። ከጌታ ጋር የመግባትን እድል አገኘ። ኢየሱስም ተሰቀለ። በዛ ሰዓት በተሰቀለበት ሰዓት ኢየሱስ ተፈጸመ አለ። ሕይወቱን ሰጠ፣ ተፈጸመ። ምን ማለት ነው ተፈጸመ ማለት? ሰይጣን ኃይል ደቀቀ። ክብር ለኢየሱስ ይሁን። ልክ ኢየሱስ ተፈጸመ ባለበት ሰዓት የአጋንንቶች ጉልበት ሁሉ ቀለጠ። ከዛ በፊት ሰይጣን በጣም ደስ ብሎት ነበር። ግን ኢየሱስ ያውቅ ነበረ። ኢየሱስ ተፈጸመ ሲል ከሴቷ የሚወለደው ልጅ የእባቡን ራስ የሚቀጠቅጠውን ያ ትንቢት ተፈጸመ። ክብር ለኢየሱስ ይሁን። አርብና ቅዳሜ ሰይጣን ትልቅ ፌስታ ያደርግ ነበር ወገኖች፣ ትልቅ ፌስታ ነበር። እንዲሁም ደግሞ ቀናተኞችና የሮም ፖለቲከኞችም ተገላገልን፣ ያንን አዋኪ ሰው አስወገድነው፣ ከዚህ በኋላ እፎይ ብለን እንኖራለን አሉ። ክብር ለኢየሱስ ይሁን። ሰይጣን ትልቅ ፌስታ አረገ። አርብ ለታ ስቅለቱ ነበረ። ቅዳሜም እንደዛው በመቃብር አደረ ጌታችን ኢየሱስ ክርስቶስ። ነገር ግን ያልታሰበ ነገር አንድ ነገር ሆነ። ወዳጆቹ ደግሞ ይከተሉት የነበሩት በጭንቀት በሐዘንና ደግሞ በአንጻሩ ምን እንገባለን የታመንነውን ጌታ አጥተን በእነዚህ ጨካኞች እጅ እኛም እድል ፋንታችን የሚጠብቀን የሱ እጣ ፋንታ ነው እያሉ ነበረ በጭንቀት ያሉት። ስለዚህ ግማሾቹም እየተበተኑ ነበር። ነገር ግን የኛ ጌታ ስሙ ይባረክ። በሶስተኛው ቀን ማለዳ አንድ ነገር ሆነ። ሰማይ ጨልሟል። ምድር እንደገና መንቀጥቀጥ ጀመረች። መብረቆች መባረቅ ጀመሩ። ክብር ለኢየሱስ ይሁን። ስለዚህ የተወሰነላቸውን ጊዜ ብቻ ነው መሬትም ኢየሱስ ክርስቶስን መያዝ የምትችለው። ከዛ በኋላ መያዝ አልቻለችም። በሰማይም ያሉ ከዋክብቶች ሁሉ የፈጠራቸው ሁሉ ጌታቸው በሚደርስባቸው ነገር ላይ ሁሉ ከዛ አመፁ። ሃሌሉያ! ያ ጩኸት፣ ያ የመሬት መንቀጥቀጥ፣ ያ የዓለቶች መሰንጠቅ፣ ክብር ለኢየሱስ ክርስቶስ ይሁን። መቃብር ሊይዘው አልቻለም። ክብር ለኢየሱስ ይሁን። ለቀቀው። ጌታ ይባረክ። ክብር ለኢየሱስ ይሁን። ይሄ ጌታችን walk እያደረገ ወጣ። ሃሌሉያ! የድንጋጤ ድንጋጤ ሆነ። ቅድም እንደነገርኳችሁ መጀመሪያው ላይ እነኛ ሊይዙት የመጡት ሁሉ እኔ ነኝ ባላቸው ጊዜ ወድቀው ነበረ መሬት ላይ። በሁለተኛው ግን በፈቃዱ ነፍሱን ሲሰጣቸው ብድግ አሉ። በዚህም ሰዓት የሮም ወታደር ያሳች እንደተናገረው እነሳለሁ ብሏል።
እና ከኋለኛው ይልቅ ደግሞ የፊተኛው ስህተት እንዳይብስ ጠባቂ እናኑር አሉ። በዛ የሚጠብቁት ሁሉ ከዛ በኋላ መሬቱ ሲናወጥ፣ ሰማይ በመብረቅ ሲናወጥ እንደ ሞተ ሰው ሆኑ ይላል። ሊቆጣጠሩ አልቻሉም፣ ሊያስቀሩት አልቻሉም። ክብር ለኢየሱስ ይሁን። ከዛ ጥሶ ወጣ ጌታ ኢየሱስ ክርስቶስ፣ ድል ነስቶ ወጣ። ሃሌሉያ። መቃብር ሊይዘው አልቻለም። ስለዚህ እየተራመደ ወጣ የኛ ጌታ። በሶስተኛው ቀን እነኛ ሰዎች ሁሉ በወደቁበት ሞት፣ መቃብር ድል ነሳ ኢየሱስ፣ ስሙ ይባረክ። መንገድንና ጌታ ኢየሱስ ክርስቶስ የጠረገልን ኢየሱስ ስሙ ይባረክ። ሰንሰለትን የበጠሰው ኢየሱስ ክርስቶስ ድል ነሳ፣ ተፈጸመ አለ። ክብር ለኢየሱስ ይሁን። መቃብሩን እግዚአብሔር በብርሃን፣ ያንን ጨለማ ቦታ በብርሃን መታው። ሃሌሉያ። ስለዚህ መቃብሩ ሁሉ ተሰነጣጠቀ። ብዙ ቅዱሳን ሰዎች ተነሱ ይላል መጽሐፍ። ተነስተው ለብዙ ለቤተሰቦቻቸው ሁሉ ታዩ ይላል። የጌታ ኢየሱስ ክርስቶስ ትንሣኤ ከሞት መነሳት እሱም ብቻ አይደለም ያወጣው፣ በመቃብር ውስጥ ያሉትን ሁሉ ብዙ ሰዎችም ከዚህ ፍንዳታ የተነሳ ወጡ። ክብር ለኢየሱስ ይሁን። መንገድ ጠራጊያችን ኢየሱስ ስሙ እየተባረከ ይሁን። የምስራቹን ለወዳጆቹ አበሰረ። በዚህ የለም። በዛ በሉቃስ ላይ እንደምትመለከቱት መቃብሩን ካነሱ፣ ድንጋዩን ካነሱ በኋላ ሊያዩ ሽቶ ሊቀቡ የሄዱ ሰዎች በዛ በፈለጉት ጊዜ ሊያገኙት አልቻሉም። ስለዚህ ነግሯችሁ እኮ ነበር፣ እንደተናገረው እሱ እኮ ተነስቷል፣ በዚህ የለም። ሉቃስን ሄዳችሁ ብትመለከቱት ያንን ነው የሚላቸው። ሉቃስ ምዕራፍ 24 ላይ ከ1 እስከ የሉቃስ ወንጌል ምዕራፍ 24 ላይ እንዲህ ይላል። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ከእርሱም ጋር አንዳንዶችም ወደ መቃብር እጅግ ማልደው መጡ። ድንጋዩንም ከመቃብር ተንከባሎ አገኙ። ገብተውም የጌታን የኢየሱስ ክርስቶስን ሥጋ አላገኙም። እነርሱም በዛ ሲያመነቱ እነሆ ሁለት ሰዎችም የሚያንጸባርቅም ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህም አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥ ሊሰቀልም በሦስተኛውም ቀን ሊነሳ ግድ ነውና እያሉ ገናም በገሊላ ሳለ ለእናንተ እንደተናገረው አስቡ አሏቸው። ክብር ለኢየሱስ ይሁን። አስቡ። ከዛ በኋላ ግርግር ሆነ፣ ደስታ ሆነ። በአንጻሩ ሰይጣንና እነኛ ሮማውያኖች እነኛ ፈሪሳውያኖች በጭንቀት ሲወድቁ፣ ክብር ለኢየሱስ ይሁን። እነኛ እንደ ጌታችን ምን አይነት ዕጣ ይደርሰናል ያሉ ደግሞ በደስታ ነገሩን እውነት ይሁን እውነት አይሁን እያሉ እንደገና በመሯሯጥ ሐሳብ ተለዋውጠው እያሉ እያሉ ጌታችን ኢየሱስ ክርስቶስ እንደገና ከነሱም ደግሞ ግማሹ መስሎን ነበር እያሉ ተስፋ ቆርጠው ኤማሁሳውያን ደግሞ ጉዞ ጀምረው ነበር። እነኛንም ሰበሰበ። ስሙ ይባረክ። ነግሯችሁ እኮ ነበረ። ከዛ ከተመለሱስ በኋላ በቤት ውስጥ ተቀምጠው እያሰቡ እያሉ ሰላም ለእናንተ ይሁን አላቸው። ክብር ለኢየሱስ ይሁን። ሰላም ለእናንተ ይሁን አላቸው። ስጋ እኔ ነኝ፣ ኑና እዩ። መንፈስ አጥንትና ስጋ የለውም፣ ዳሱኝ ብሎ ጌታ ኢየሱስ ክርስቶስ ራሱን አሳያቸው። ክብር ለኢየሱስ ይሁን። ራሱን ካሳያቸው በኋላ ክብር ለኢየሱስ ይሁን፣ ታላቅ ደስታ ሆነ። የነገስታቱ ንጉሥ ኢየሱስ ድል ነስቶ ድል በመንሳት እነኛንም ደግሞ ባሪያዎቹን፣ ክብር ለኢየሱስ ይሁን፣ እነሱም ድል እንዲነሱ እግዚአብሔር ረዳቸው፣ አላሳፈራቸውም። ወገኖቼ የማያሳፍር ጌታ፣ ጌታን ተከትሎ የሚያፍር የለም። ሕያው ሆኖ ተነሳ። ክብር ለኢየሱስ ይሁን። በፊቱ መቃብር አልያዘውም። ሮም አላሳመነውም። ክብር ለኢየሱስ ይሁን። መስቀል አላሸነፈውም። መቃብርም ይዞ አላስቀረውም። ሰይጣንም አልተቋቋመውም። ክብር ለኢየሱስ ይሁን። የሚቋቋመው የለም የኛ ጌታ። ስለዚህ ወንጌላችን ድል ነስቶ ሃሌሉያ የምስራች ሆኖ እኔና እናንተን አፍርቶ ዓለም ላይ ሁሉ ያስደመመው ወንጌል ይህንን አድርጎ ነው። ክብር ለኢየሱስ ይሁን። ኢየሱስ በከፈለው ዋጋ ነው ወገኖቼ።
ያለ መስቀል ወገኖቼ አክሊል የለም። ዛሬ እነዚህ ወገኖቻችን በዚህ በመካከላችን ይህን ሜዳሊያ ያለን እያሉ የሚኮሩበት እንኳን ብዙ ፋቲካ አድርገው ነው፣ ብዙ ላብ አልበው ነው፣ በዚች እንኳን ደረጃ ማለት ነው። ነገር ግን የኛ ጌታ ስሙ ይባረክ፣ የነገስታት ንጉሱ ኢየሱስ ዝም ብሎ አይደለም ንጉስ የሆነው። ድሮም ንጉስ ነው። ይገባሃል ተብሎ አክሊላቸውን ሁሉ እያወለቁ ለሱ የሚያስቀምጡት ማንም ምንም የሰራ ስለሌለ ነው። ብቻውን ስራውን የሰራ እሱ ነው። የሚያስፈልግ እኮ ቢሆን በፖለቲካ ደረጃ ሰዎች ተባባሪ ናቸው ተጠርጥረው እንኳን ከዛ ሰው ጋር አብረው ነው እርምጃ የሚወሰድባቸው። ኢየሱስ ግን ማንም እሱ ብቻ ጽዋውን ሊጠጣ ማንም ሊረዳው ስላላስፈለገ፣ ቢያስፈልግ መልአክ ይላክለት ነበር። ነገር ግን ከሰው ከደካማው ሰው ምንም አይነት እርዳታ የማይፈልግ፣ ክብር ለኢየሱስ ይሁን። ነገር ግን ለምስክርነት፣ ክብር ለኢየሱስ ይሁን። ደግሞም በጣም ምርጥ ምርጥ ሰዎች አይደለም ጌታ የሰበሰበው፣ በጣም ደካሞች፣ ያልተማሩ ሰዎች፣ እዚህ ግቡ የማይባሉ ሰዎችን ከእሱ ጋር አድርጎ ሲያስተምራቸው 3 ዓመት ተኩል ጌታ ኢየሱስ ክርስቶስ ማንነታቸውን ጠንቅቆ የሚያውቅ አምላክ ነው። በመጨረሻም የነሱ ማንነት፣ ያ ሁሉ መረዳት፣ ያ ሁሉ አብሮ መኖር፣ ያ ሁሉ ተአምር ማየት አላቆማቸውም። ክብር ለኢየሱስ ይሁን። ብቻውን ጽዋውን ጠጣ። ክብር ለኢየሱስ ይሁን። ጴጥሮስም ሊጸልይ ሲገባው መጸለይ ትቶ፣ ነገር ግን ምንድን ነበር ያዘጋጀው? ሰይፍ ነበር ያዘጋጀው። ወገኖች፣ እግዚአብሔርም ዝም ሲል ጌታችን ኢየሱስ ክርስቶስ አባቱ ሆኖ ሁልጊዜ የሚሰማው አባቱ እንኳን ዝም አለው ይላል። የእግዚአብሔር ዝምታ፣ እግዚአብሔር ብሎን አድርጉ ብሎን ያላደረግነው በአቋራጭ የምንሄድበት መንገድ ምንም አይነት በረከት አያመጣልንም። ምንም አይነት ስኬት አያመጣልንም። የተባልነውን ስንፈጽም ግን፣ ሃሌሉያ፣ እግዚአብሔር ያለንን ባይገባንም ቢገባንም እግዚአብሔር ትክክል ነው ብለን ስናደርገው ግን፣ ክብር ለኢየሱስ ይሁን። ከዛ በኋላ አክሊል አለ። ከዛ በኋላ በረከት አለ። ከዛ በኋላ ድል አለ። ክብር ለኢየሱስ ይሁን። ትንሣኤው ያስገኘልን ትልቁ ነገር ምንድን ነው? በኃጢአት ላይ የበላይ የመሆንን አቅም ሰጥቶናል። ትንሣኤው ስሙ ይባረክ። በኃጢአት ላይ የትኛውም አይነት ኃጢአት ቢሆን ጎትቶ ሊያስቀረን የሚችል የለም። ትንሣኤው በኃጢአት ላይ የበላይነትን ሰጥቶናል። ትንሣኤው የሕይወትን ትርጉም ሰጥቶናል። ክብር ለኢየሱስ ይሁን። ምክንያቱም በተስፋ በተሞላ ሕይወት ውስጥ ነው የምንኖረው። ክብር ለኢየሱስ ይሁን። ሰው ያለ ተስፋ ወገኖቼ መኖር አይችልም። እኔ አስታውሳለሁ አንዳንድ እነኚህ የኢኮኖሚ ድቀት መጣ ተብሎ ሰዎች ከስራ ሲቀነሱ አስታውሳለሁ። በአንድ ቦታ ላይ ሁለት ልጆች የነበሩት ሰው አይ ከስራ ከወጣሁማ ልጆቼም ከሚያልቁ በረሃብ እኔም ከምሞት ብሎ ልጆቹንም ገድሎ ራሱንም ገደለ። ሰው ያለ ተስፋ አንድ ቀን ማደር አይችልም። ምናልባት እኮ ቤት ውስጥ የሚበላ ብዙ ምግቦች ሊኖሩ ይችላሉ። ምናልባት እኮ account ውስጥ እኮ የተወሰነ ገንዘብ ሊኖር ይችላል። ለአንድ ዓመት ሊሆን ይችላል፣ ለአንድ ወር ሊሆን ይችላል፣ ለአንድ ሳምንት ሊሆን ይችላል። ግን ተስፋ ከሌለ ወገኖቼ፣ የመኖርን ጣዕም የሚሰጠን ተስፋ ነው። ክብር ለኢየሱስ ይሁን። ስለዚህ ህይወትን ትርጉም የሚኖራት፣ ተስፋ እንዲኖራት የሚያደርገው ትንሣኤው ነው። ክብር ለኢየሱስ ይሁን። የደህንነታችን ደግሞ ዋስትናችን ትንሣኤው ነው። ክብር ለኢየሱስ ይሁን። ስለዚህ ያለ ጌታ ምንም ልናደርግ አንችልም። ይሄ ጌታ ድል ነስቶልናል። ይሄ ጌታ አሸንፎልናል። ምንም የምንሰራው ነገር የለም። ምንም የምንጨምረው ነገር የለም። ክብር ለኢየሱስ ይሁን። ለደህንነታችን የሰጠንን ዋስትና ይዘን፣ ሃሌሉያ፣ ተስፋችንን ኢየሱስን እየጠበቅን፣ ሃሌሉያ፣ በኃጢአት ላይ ደግሞ የበላይ ያደረገንን፣ ሃሌሉያ፣ ትንሣኤው የበላይ አድርጎናል። ሞትና ትንሣኤ ሆነ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ስለ እኔ ዋጋ ከፍሏል ብለን የሰይጣንንና የኃጢአትን አቅም ሁሉ የምንሰብርበት፣ ክብር ለኢየሱስ ይሁን። ትልቅ አቅም አለ። አቅማችን ትንሣኤው ነው። ጉልበታችን ትንሣኤው ነው። ተስፋችን ትንሣኤው ነው። ሃሌሉያ። የደህንነታችን ዋስትና ትንሣኤው ነው። ያለ ትንሣኤው ምንም ነን ወገኖቼ። ስለዚህ በጌታ ደስ ይበለን። ሃሌሉያ። ተነስቷል እንጂ በዚህ የለም። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። እግዚአብሔርን እናመሰግናለን። እስቲ ጌታን ባርኩት። ጌታ ይባረክ። ይሄ ትንሣኤ የሆነ ህይወት የሆነ ጌታ ክብር ይገባዋል።
ሃሌሉያ። ክብር ይገባዋል። በእውነት እሱ ባይደርስልን ኖሮ ምን እንሆን ነበር ወገኖች? ሁልጊዜ እርግብና ኮርማዎች በጎች እየታረዱ ደም ምንም የትም ጠብ አይልም ወገኖች። በሩቅ ሆነን እየተሳለምን፣ ኢየሱስ ግን ስሙ ይባረክ፣ አረሰረሰን። ክብር ለጌታ ይሁን። አምላካችን እናመሰግናለን። አንድ ዝማሬ ዘምርላችኋለሁ። ፍቅር ከላይ የሚለው መዝሙር እንደዚህ ይላል። በኃጢአቴ በኃጢአቴ ጠፋ ዓለም ከጥንት ከሔዋን ከአዳም፣ ገዝቶን የጨለማ ስልጣን ኢየሱስ ሲመጣ የን ብርሃን። ፍቅር ከላይ፣ ፍቅር ከላይ፣ ፍቅር ከላይ ከአባታችን በራሱ ደም አስታረቀን። ፍቅር ከላይ፣ ፍቅር ከላይ፣ ፍቅር ከላይ ከአባታችን በራሱ ደም አስታረቀን። በኃጢአት የጠፋ ዓለም ከጥንት ከሔዋን ከአዳም ገዝቶን የጨለማው ስልጣን ኢየሱስ ሲመጣ አየን ብርሃን። ፍቅር ከላይ፣ ፍቅር ከላይ፣ ፍቅር ከላይ ከአባታችን በራሱ ደም አስታረቀን። ሃሌሉያ፣ ስሙ ይባረክ። ፍቅር ከላይ ነው። ሃሌሉያ፣ ከሱ ነው። ሃሌሉያ፣ ሃሌሉያ። ፍቅር የሰጠን ጌታ፣ ፍቅር የሆነ ጌታ፣ ወደ እሱ ያስጠጋን ጌታ ስሙ ይባረክ። አምላካችን ሆይ እናመሰግንሃለን፣ ክብር እንሰጥሃለን፣ ከፍ እናደርግሃለን። ራስህን ስለሰጠን ተመስገን፣ ተመስገን፣ ተመስገን። ትንሣኤ አንተ ነህ፣ ሕይወት አንተ ነህ ጌታ ሆይ። ሞትና መውጊያውን የሰበርክልን አንተ ነህ። ሃሌሉያ። ዛሬ በዚህ ቦታ በተገኝተን ትልልቅ ነገሮችን አይደለም የሆነ ነገር ማውራት አንችልም ጌታ ሆይ። አንተ በሰራኸው ስራ ግን ጌታ ሆይ ነፃነትን አርነትን አግኝተን እግዚአብሔር አባት ሆይ ልናከብርህ፣ ስምህን ልንጠራ፣ እግዚአብሔር ሆይ ቤተሰብ ለመሆን እግዚአብሔር ሆይ በደምህ አስታረቅከን፣ ከአባትህ ጋር አስታረቅከን። ክብር ላንተ ይሁን አባታችን። ሞትና መውጊያውን ሰበርክልን፣ እናመሰግንሃለን። የሞትን መውጊያ ስለሰበርክልን ስምህ ይባረክ። ቀንበራችንን ከላያችን ላይ እግዚአብሔር ሆይ ስለሰበርክልን እናመሰግንሃለን። እስራታችንን ስለበጠስክ እናመሰግንሃለን። ከዚህ በኋላ ደግሞ ጌታ ሆይ እንድናገለግልህ ጌታ ሆይ ሞትን ጌታ ሆይ እነሆ ኃጢአትን እግዚአብሔር አምላኬ ሰይጣንን ሁሉ ድል ነስተህልናልና በትንሣኤው እናመሰግንሃለን። ክብር ላንተ ይሁን፣ እናመሰግንሃለን። ሞት ወደቀ፣ ሲኦል ድል ሆነ፣ የኢየሱስ ስም ከፍ ይላል ገና ይፈራርሳል የጠላት ስራ። የኢየሱስ ስም ከፍ ይላል ገና ይፈራርሳል የሰይጣን ስራ፣ የሞት እስራት የኃጢአት ቀንበር በይሁዳ አንበሳ ቅስሙ ሲሰብር ሞት ተሸንፎ ሲኦል ድል ሆነ። ኃይልና ማዳን የኢየሱስ ሆነ። ሃሌሉያ! ኃይልና ማዳን ያንተ ነው። እናመሰግናለን። ሞት ወድቋል፣ ሲኦል ድል ተነስቷል። በአሸናፊነት እንድንወጣ ጌታ ሆይ ሃሌሉያ፣ እምንፈራው ነገር የለም የኔ ጌታ። ስለዚህ አንተ ድል ነስተህ ጌታ ሞትን አሸንፌዋለሁ። ሃሌሉያ! ሞትን አሸንፈህ እኛን ጌታ ሆይ አሸናፊዎች ያደረግከን ካንተ ጋር። ሁላችን እኮ ጌታ ሆይ ብቃት የለንም። አንተ ግን ባሸነፍከው ሽንፈት ጌታ ሆይ እንደ አሸናፊዎች ተቆጥረናል። እኛን ወክለህ ስላሸነፍክልን እናመሰግንሃለን። ክብር እንሰጥሃለን። እናመሰግንሃለን። ክብር ይሁንልህ አባ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በኢየሱስ ስም እናመሰግንሃለን። ሃሌሉያ፣ ሃሌሉያ። ታውቃላችሁ ሐዋርያት በታላቅ ኃይል ደግሞ ትንሣኤውን ይናገሩ ነበር ይላል። በታላቅ ኃይል ለምን መሰላችሁ? ያ ያንቀጠቀጣቸው ነገር ሁሉ ተገዝቶላቸዋል።
ያ ያሸነፋቸው ነገር ሁሉ እግዚአብሔር አሸንፎላቸው ነበረ። በሐዋርያት ሥራ ላይ ምዕራፍ 4 ላይ ቁጥር 33 ላይ ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር ይላል። ክብር ለኢየሱስ ይሁን። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸው አንድስ እንኳን ችግረኛ አልነበረም። ከምን የተነሳ? ከትንሣኤው የተነሳ። ትንሣኤው ኢየሱስ ስሙ ይባረክ። ሕይወት የሰጠን ኢየሱስ ስሙ ይባረክ። ክብር ለጌታ ይሁን። ጌታን እጅግ አድርገን እናመሰግናለን። ፓስተርን ወደዚህ ጋብዤ ይጸልይልናል። ጌታ ኢየሱስ ይባርካችሁ።